ፊልሙ 2022 ላይ ከወጡ አዳዲስ ፊልሞች መካከል አንዱ ነው። ስለ ፊልሙ ዋና ዋና የምላቸውን የፊልሞችን ታሪኮች እነግራችኋለሁ ማለት በዚህ ቪዲዮ ላይ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉት። በየጊዜው አዳዲስ ቪዲዮችን እንደዚህ እንደዚህ እለቃለሁ። አዳዲስ ፊልሞችን ታሪኮቻቸውን በአጭሩ አጠር አድርጌ አቀርብላችኋለሁ ማለት ነው። ቪዲዮ ደግሞ ከተመቻችሁ ለሌሎች ሰዎች እንዲያዩት share ማድረጋችሁ እንዳትረሱ። የፊልሙ ርዕስ Hotel Transylvania 4 ነው። የአኒሜሽን አይነት ፊልም ነው። እንደሚታወቀው ይህ ፊልም ብዙ አይነት part ኦች ነበሩት። ከዚህ በፊት በብዙ አይነት ታሪኮች ፊልሙን ታውቁታላችሁ ብዬ አስባለሁ። ፊልሙ የሚጀምረው 125ኛ የቤተሰባቸውን ዓመታዊ በዓል እያከበሩ ነው። ሁሉም ማለት ይቻላል በዚህ በዓል ላይ ተገኝተዋል። ጆኒ ከዚህ ቀደም በነበሩት ፊልሞች ላይ እሱን እንደ ቤተሰቡ አካል ለመቁጠር በጣም ብዙ ነገሮችን ሲቸገሩ አይተናል። አሁን ላይ ግን ጆኒ የቤተሰቡ አካል ሆኗል። አሁንም ቢሆን ግን ዳርክ ጆኒን እንደሚፈልገው አይነት ልጅ ስላልሆነለት በብዙ ነገሮች ይቃረነዋል። ዳርክ ከዝግጅቱ በኋላ ከሴት ጓደኛው ጋር ስለ ሁኔታዎች ማውራት ይጀምራሉ። የጡረታው ጊዜ እንደቀረበና የሆቴሉንም ለልጁ መንፈስ ሆቴሉን እንደሚያወርሳት ይነግሯል። ነገር ግን ጆኒ ነገሮች እንዲያበላሽበት እንደማይፈልግ ይነግራታል። ስለዚህ ነገር በሚያወሩበት ሰዓት ሜቪስ ስለሚያወሩት ነገር ከርቀት ሆና ትሰማቸዋለች። ይህም ነገር ስላስደነገጣት ጓደኛዋን ጆኒን በመጥራት ስለ ጉዳዩ ትነግረዋለች። አባቷ ጡረታ እንደሚወጣና ሆቴሉን ደግሞ ለእነሱ እንደሚተውላቸው ትነግረዋለች። በነገሮች የደነገጠው ጆኒ ለዳርክ ያሰበውን ዓላማ ወይም ደግሞ ሆቴሉን ሊሰጣቸው እንደሆነ መስማቱን ሄዶ ይነግረዋል። አስከትሎም ሆቴሉ ላይ ምን አይነት ለውጦች እንደሚያደርግ፣ አዲስ የሆኑ ነገሮችን ለመፍጠር እንደሚፈልግ ሲነግረው ዳርክ እንደፈራው እሱም የማይፈልጋቸውን ነገሮች እንደሚያደርግበት ተረዳ። ጆኒ ባደረገለት ንግግር ወይም ጆኒ ባደረገው ነገር ተናዶ ሆቴሉን ለእነሱ መስጠት እንደሌለበት፣ ነገሮች እንደሚያበላሹበት እርግጠኛ ይሆናል። ስለዚህ በዛች ቀን ሊሰጣቸው የነበረውን የሆቴሉን ቁልፍ በጆኒ ምክንያት ሀሳቡን ይቀይራል ማለት ነው። ሀሳቡን የቀየረው ከመድረክ ጀርባ ነበር። መድረክ ላይ ወጥቶ ለዛ ሁላ ለተሰበሰበው ጓደኛውና ቤተሰቡ ሀሳቡን መቀየሩ መናገር በጣም ከባዱ ነገር ነው። ያም ቢሆን እየፈራም ቢሆን ወጥቶ ይነግራቸዋል። ጆኒ ነገሮቹ በእሱ ምክንያት እንደተበላሹና ይህም የተበላሸው እሱ እንደነሱ monster ወይም የተለየ ስላልሆንኩኝ ነው ብሎ በሚያስብበት ሰዓት ቫን ሄልሲ ደግሞ የተባለው የዳርክ የሚስቱ አባት monster መሆን እንደሚፈልግ ይጠይቀዋል። አስከትሎም ጆኒ ነገሮችን ያበላሻቸውን ለማስተካከል ስለሚፈልግ ወደ monster ነት እንዲቀይረው ይጠይቀዋል። በዚህም መሰረት ወደ monster ነት የሚቀይረውን ማሽን ፈልገው ያገኛሉ። የመጀመሪያው ሙከራቸውን ትንሽዬ pig ላይ ሲሆን ያደረጉት ያንን pig ብረት ወደሚበላ monster ይቀይረዋል። ይህንን የሚያየው ጆኒ ራሱን ወደ monster ነት ለመለወጥ ያለውን ሀሳብ ያበረታታለታል። በዚህም ማሽን ራሱን ወደ monster ነት ይቀይራል። ወደ monster ነት ሲቀይር ሙሉ ለሙሉ ወደ dragon ነበር የተለወጠው ጆኒ። ይሄ ነገር እየቆየ በመጣ ቁጥር ሙሉ ለሙሉ ወደ dragon ነት ይወስደዋል። ማለትም ጆኒ እንደ ጆኒነቱ አይቆይም ማለት ነው። ይህ ሁላ ነገር የተደረገው የቫን ሄልሲንግ የምርምር ቤት ውስጥ ሲሆን ነገሮች ትክክል ያልሆኑለት ዳርክ ደግሞ ይህንን ነገር ምን እንደሆነ ለማጣራት ወደ ቫን ሄልሲንግ ክፍል ይሄዳል። እዛ ክፍሉ ሲደርስ በሆነው ነገር ተደናግጧል። ጆኒ ወደ dragon ነት ተቀይሯል። ይህንን ነገር ለምን እንዳደረገው ሲጠይቀው እሱ እንደሚፈልገው monster እንደሆነና ሆቴሉን ለእሱና ለማንቨስ እንዲሰጣቸው ይጠይቀዋል። ሜቪስ በዚህ ምክንያት ጆኒ ወደ monster ነት እንደተለወጠ ካወቀች ከዳርክ ጋር ወይም ከአባቷ ጋር ትልቅ ጸብ ውስጥ ነው የምትገባው። ይህም ነገር እንዲሆን ስለማይፈልግ ጆኒን ወደ ትክክለኛው ሰውነቱ ለመመለስ የቫን ሄልሲንግን መሳሪያ ተጠቅሞ ጆኒን ወደ ሰውነት መመለስ ይኖርበታል። ያንንም ለማድረግ የቻለውን በሙሉ ጥረት ያደርጋል። ይህንን በሚያደርግበት ሰዓት ራሱ በያዘው መሳሪያ ዳርክ ከ monster ነት ወደ ሰውነት ይቀየራል። ይህ ማለት ብዙ ማድረግ የሚችላቸውን ነገሮች ማድረግ አይችልም ማለት ነው። ነገር ግን ጆኒ እንደዛው dragon ነቱን እንደያዘ ነው። መሳሪያው ላይ የነበረው ክሪስታል ከህንፃው ላይ በሚወድቅበት ሰዓት ስለተሰበረ ዳርክ ወደ monster ነት መለወጥ አይችልም። ጆኒም ወደ ሰውነት መመለስ አይችልም ማለት ነው። ስለዚህ ማድረግ ያለባቸው ነገር ቫን ሄልሲንግ የሚነግራቸውን ቦታ ላይ ሄደው ያንን ክሪስታል ይዘው መምጣት ይኖርባቸዋል። ያንን ደግሞ ለማድረግ ከሀገር መውጣት ይኖርባቸዋል። ወደ ሌላ ከተማ እንደሄዱ ደግሞ ሜቪስ አታውቅም። እንዳታቅ ደግሞ ለጓደኞቹ በሙሉ ለሜቪስ እንዳትነግሯት ብሎ ሁሉንም አስጠንቅቋቸዋል። ስለዚህ የትኛውም ሜቪስ ሳታቅ ወደ ሌላ ሀገር ሄዷል ማለት። ከዚህ በፊት ጆኒን ለመለወጥ በመሳሪያው ብዙ ነገሮችን ሲሞክር ነበር። በዛም መካከል ላይ ለአመታዊ በዓል ተብሎ የተሰራው የዳርክን የበረዶ ምስል ስለነካው እዛ ላይ የነበረው ውሃ ሙሉ በሙሉ ወደ መድኃኒትነት ተቀይሯል። ይህ ማለት እሱ ላይ የነበረውን ውሃ የሚጠጣው ሰው በሙሉ monster ከነበረ ወደ ሰውነት፣ ሰው ከነበረ ደግሞ ወደ monster ነት ይቀይራል ማለት ነው። በዚህም ምክንያት የዳርክ ጓደኞች ያ ነገር መጠጥ ስለመሰላቸው ሁሉም ይጠጣሉ። Monster የነበሩት ጓደኞቹ በሙሉ ወደ ሰውነት ተቀይሯል ማለት ነው። ማቪስ አባቷን ለመፈለግ እየሞከረች ነው። አባቷን ለመፈለግ ስትሞክር አባቷ ሆቴሉን ለልጇ እንደሚሰጥ ያዘጋጀውን የንግግር ወረቀት ታገኛለች እና ደግሞ መድረክ ላይ ወጥቶ ሀሳቡን ለምን እንደቀየረ ስላልገባት ምክንያቶችን ራሷን መጠየቅ ትጀምራለች። ጆኒና ዳርክ መሄድ የፈለጉበት ከተማ ላይ ደርሰዋል። ገና ከመድረሳቸው ብዙ ነገሮች ተከስተዋል። መጀመሪያ ላይ በቫን ሄልሲንግ መሳሪያ ሙከራ የተደረገባት pig ከጊዜ ወደ ጊዜ ለውጥ እያመጣች ነው። ይህ ማለት በጣም እያደገች ነው።
ከዚህ በፊት ከነበራት ግዝፈት ማለት ነው። ማደጓ ብቻ ሳይሆን ነገሮችን ብረቶችን የመብላት አቅሟ እየጨመረ መጥቷል። የጆኒ ጓደኞች ወደ ሰውነት ተቀይረዋል። ያንን መጠጥ ከጠጡ በኋላ ሙሉ ለሙሉ ወደ ሰውነት ስለተቀየሩ ነገሮችን ለሰዎቹ ማሳየት ትክክል እንዳልሆነ ስለተሰማቸው ከቤተሰቦቻቸው መደበቅ ይጀምራሉ። ያንንም ቢያደርጉም ቤተሰቡ እነሱን ከማግኘት አላረፉ፣ አገኟቸው። በዚህም ሰዓት ላይ ቤተሰቡ ሙሉ ለሙሉ ስለተደናገጠ ማንነታቸውን መጠየቅ ይጀምራል። እነሱም የበፊት ማንነታቸውን ቢናገሩም እነዛ ግን ለማመን ተቸግረዋል። ይህንን በሚያደርጉበት ሰዓት በቴሌቪዥን መስኮት ዳርክና ጆኒ ከችግሮች ዳርክን ሲያድነው ይታያል። በዚህም መሀል ይህንን ያላመነችው ማቪስ ጆኒ ወደ monster ነት መቀየሩን በጣም አስደንግጧታል። አባትየው ደግሞ ወደ ሰውነት መቀየሩን የጆኒ ጓደኞች ከሆኑት ውስጥ አንዱ ያብራራላታል። ጆኒና ዳርክ ሂዱ ወደ ተባሉበት ደን ደርሰዋል። ጉዞ ማድረግ ጀምረዋል። በደኑ መሀል በጣም ብዙ ነገሮች ያጋጥማቸዋል። ከዛም በመሀል ማቪስ ለአባቷ ስልኳን መደወል ትጀምራለች። አባትየው ምን እንደሆነ እሷ እንድታውቅ ስለማይፈልግ ስልኩን ትልቅ ወደ ሆነ ውሃ ውስጥ ይጥለዋል። ይህ ማለት እነሱ ከእሱ ጋር መገናኘት አይችሉም ማለት ነው። ወደ ቫን ሄልሲንግ ክፍል በሚሄዱበት ሰዓት ያላሰቡት ነገር እዛ ተፈጥሯል። እቃዎቹ ሙሉ ተበለሻሽተዋል። በጣም ብዙ ነገሮች ተለውጠዋል። ማቪስ ወደ ቫን ሄልሲንግ ሄዳ ጆኒና አባትየው ላይ ምን እንደተከሰተ ትጠይቃለች። ያንን ጠይቃ ሳትጨርስ እዛ ቤት የነበረው pig ያደገው monster እነሱ ላይ ጥቃት ለመፈጸም ይሞክራል። እነሱም ያንን ጥቃት ለመከላከል የቻሉትን ያህል ጥረት ያደርጋሉ። ይህንንም ካደረጉ በኋላ ቫን ሄልሲንግ ወዴት እንደሄዱና ምን ለማድረግ እንደሄዱ አብራርቶ ይነግሯቸዋል። በዚህም መሰረት እነሱ ጉዞአቸውን ወደዛ ማድረግ ይጀምራሉ። ጉዞውንም አድርገው እነ ጆኒ ወደሚገኙበት ደን ከገቡ በኋላ ማቪስ ትልቅ የመስማት ችሎታዋን በመጠቀም የት አካባቢ እንዳሉ አጣርተው ጉዞአቸውን ወደ እነሱ ጋር በመኪና ያደርጋሉ። ጆኒና ዳርክ ጉዞ እያደረጉ ነው። በዚህም መሰረት ትክክለኛው ቦታ ላይ የደረሱ መስሏቸው በጣም ትልቅ የሆነ የተራራ ጫፍ ላይ ይደርሳሉ። እዛ ጫፍ ላይ እንደደረሱ ትክክል አይደለህም ነህ በሚል ግብ ግብ መሀል ሁለቱም ከዛ ትልቅ ተራራ ላይ መውደቅ ይጀምራሉ። በዚህ መሀል ዳርክ ጆኒን መብረር እንደሚችል ይነግረዋል። ጆኒ ደግሞ መብረር እንደማይችል ወይም እንዴት መብረር እንዳለበት ስለማያውቅ ብዙ ነገሮችን ይሞክራል። በዚህ መሀል ዳርክ ወደ መሬት እየቀረበ ስለሆነ ምድር ደረሰ ማለት አይተርፍም ማለት። ብዙ ሙከራዎች በኋላ ጆኒ መብረር ይችላል። መብረር እንደቻለም ቀጥታ በመሄድ ዳርክን ያድነዋል። በዛ ምሽት ላይ ጆኒና ዳርክ በእሳት ዳር ቁጭ ብለው ንግግሮችን ማድረግ ይጀምራል። ጆኒ ስለ ዳርክ ያለውን ሀሳብ ወይም ችግር ያለውን ይነግረዋል። ዳርክ ነገሮችን በመጥፎ ሁኔታቸው ብቻ እንዳያይ ጥሩ ጎኖቹንም እንዳያይ ይመክረዋል። በዚህ መሀል በመኪና ሲከታተሏቸው የነበሩት እነ ማቪስ እና የጆኒ ጓደኞች የዳርክ ጓደኞች እዛው እሳት ዳር ቁጭ እንዳሉ ያገኟቸዋል። ማቪስ አስከትላም ጆኒ ራሱን ለምን ወደዚህ monster ነት እንደቀየረ ስትጠይቀው ሆቴሉን ለማግኘት እንደሆነ ይነግራታል። ሆቴሉንም ለማግኘት የ monster law የ monster ሕግ በሚለው ለማግኘት እንደሆነ ያስረዳታል። ስለዚህ ነገር የማታውቀው ማቪስ ለአባቷ ምን እንደሆነ ትጠይቀዋል። ማቪስ ጥያቄዋን ጠይቃ ሳትጨርስ የዳርክ ሚስት የሆነችውም ስለዚህ ነገር እንደማታውቅ ትናገራለች። ዳርክ በዚህ መሀል ጭንቀት ውስጥ ገብቶ እንደዚህ የሚባል ሕግ እንደሌለና ጆኒ ነገሮችን እንዳያበላሽበት ስለፈራ እንደሆነ ይነግራቸዋል። ይሄ ነገር ውሸት እንደሆነ የተረዳው ጆኒ እሱን እንደሚጠላውና እንደዚህ የሚባል ሕግ እንደሌለ ስላወቀ በነገሮቹ በጣም ይናደዳል። ይህም እየተናደደ በመጣ ቁጥር ያለው monster እሱነቱን ሙሉ ለሙሉ እየተቆጣጠረው ይመጣል። ይህ ማለት ቶሎ ብለው ክርስቲያሉን የማያገኙ ከሆነ ጆኒ ወደ dragon ነት ሙሉ ለሙሉ ይለወጣል ማለት ነው። ጆኒ በዚህ ሁኔታ ስለተናደደ ጥሏቸው ይሄዳል። ማቪስ ግን ነገሮቹ እየቆዩ ከሄዱ ትክክል እንደማይሆኑና ለዘላለም ልታጣው እንደምትችል ስላወቀች ተከትላ እሱን ለማረጋጋት ትሄዳለች። በዚህ መሀል ዳርክ ስለዚህ ቆይታ ምንም የሚያውቀው ነገር ስለሌለ የእሱም ባለቤት ስለ ጉዳዩ ይጠይቃታል። እሷም ስለ ጉዳዩ በይበልጥ ታስረዳውና ክርስቲያሉን ለማግኘት ጥረቶችን ያደርጋሉ። ከብዙ ልፋት በኋላ ክርስቲያሉን ያገኙና ወደ ማሽን ውስጥ ያስገቡታል ያንን ክርስቲያል። አስከትሎም ጆኒን በዛ ክርስቲያል ወደ ሰውነት ለመቀየር እየሞከሩ ነው። ነገር ግን ፀሐይ እየወጣች ስለሆነ ቺ monster በፀሐይ መንቀሳቀስ አትችልም። ማቪስ በፀሐይ መንቀሳቀስ አትችልም። ስለዚህ ሁሉም የተቻለውን ትብብር ማድረግ ይኖርበታል። እንደዛ ካደረጉ በኋላ ጆኒን ወደ ሰውነት መመለስ ይችላሉ። አስከትሎም ሁሉም ወደ ሰውነት የተቀየሩት monster ኦች ወደ monster ነታቸው ይመለሳሉ። ዳርክም ወደ monster ነቱ ተመልሶ ሁሉም ወደ መጡበት መኖሪያ ቤት ይመለሳል። ሲመለሱ ግን መኖሪያ ቤቱን እንደ መጀመሪያው አላገኙትም። መኖሪያ ቤት ውስጥ የነበረው pig እያደገ ስለመጣ ከመጠን በላይ በጣም አድጎ ሙሉ ለሙሉ ቤቱን አፍርሶ ጨርሶታል። በዚህ ምክንያት ሆቴሉ ከጥቅም ውጭ ሆኗል። የሚያርፉበት ምንም አይነት ቦታ አልነበራቸውም። ዳርክ በነገሮቹ ቢናደድም ለልጆቹ እንደፈለጉት ቤቱን እንደ አዲስ እንዲገነቡት ቁልፉን አሳልፎ ይሰጣቸዋል። እነሱም በተደረገላቸው ነገር ደስተኛ በመሆን ከአንድ ዓመት በኋላ ሆቴሉን እንደ አዲስ ገንብተው ያስመርቁታል። የፊልሙ ዋና ታሪክ ይህንን ይመስላል። ፊልሙ ላይ ምንም አይነት ሀሳብ አስተያየት ካላችሁ comment አድርጉልን። ቪዲዮ ደግሞ ከተመቻችሁ like አድርጉ። በየጊዜው እንደዚህ አይነት ቪዲዮዎች እንዲቀጥሉ የምትፈልጉ ከሆነ subscribe ማድረጋችሁ እንዳትረሱ።